የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ለአገራችን ዘመናዊነትን በማስተዋወቅ ፋና ወጊ ናት። ትምህርት ቤት በመክፈት፣ የጤና ጣቢያና ሆስፒታሎችን በማቋቋም፣ መጽሐፍ ቅዱሳዊ ወንጌል በማስተማር የጎላ ሚና ተጫውታለች። ለዚህ ነቃሽ የሚሆኑት ደግሞ ተቋሞቹ፣ በተቋሞቹ የተገለገሉ፣ ጤናቸው ተስተካክሎ ተምረውና ለአገሪቱ በረከት ያገኙና ያስገኙት ናቸው። ምንም እንኳን በተለያዩ ምክንያቶች ዛሬ እንዳነሳሷ ጎልታና ጎርምታ ለመገኘት እንዳትችል እንቅፋቶች ከፊቷ ተደቅነው ግስጋሴዋን ለመግታት ቢሞክሩም፣ ለሁሉም ጊዜ ያለው እንዳለው ጠቢቡ ጊዜ ፈቅዶ ከመንግስት በተገኘ መሬት ባለ 15 ወለል ህንፃ ለመገንባት ቁፋሮ አልቆ መሰረት የመጣል ስራ እየተከናወነ ይገኛል። ይህን በአይነቱ ልዩ፣ ለቤተ ክርስቲያኒቱ ደግሞ የመጀመሪያ የሆነውን ሁለገብ ህንፃ ለመገንባት የምስራቃዊው ኢትዮጵያ ዩኒየን ሚሽን ልዩ ልዩ ኮሚቴዎችን አዋቅሮ ለተግባራዊነቱ ከፍተኛውን ጥረት ሲያደርግ ለብዙ ወራት ቆይቷል። ግንባታውን በተመለከተ በመንግስት የሚፈለጉ መስፈርቶችን ለማሟላት የፈጀውም ጊዜ ብዙ ነው። ይህን ግዙፍ ህንፃ ለመገንባት የሁሉም ድጋፍና ተሳትፎ ስለሚያስፈልግ ተወያይቶና ተግባብቶ በአንድ ሀሳብ መነሳት ያስፈልግ ነበርና የቤተ ክርስቲያኒቱ መሪዎች በየደረጃው ከምዕመን ጋር ጊዜ ወስደዋል። የተካሄዱ ውይይቶች፣ የገቢ ማሰባሰቢያ ሂደቶች በየጊዜው መታየት ነበረባቸውና ከተከናወኑት ውይይቶች መሃል አንዱን ይዘን ቀርበናል። ዕለቱ ሰኔ 8 2017 ዓ.ም ነው። የውይይቱ ዋና ሐሳብ የምስጋናና በተከናወኑ ተግባራት ላይ በተለይም በገቢ አሰባሰብ ዙሪያ ውይይት ማድረግ ነበር። ፍልውሃ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን የስብሰባ ቦታ ሲሆን የቤተ ክርስቲያኒቱ መሪዎች፣ በጡረታ ላይ የሚገኙ አባቶች፣ የህንፃ ግንባታ ገቢ አሰባሳቢ ኮሚቴዎች፣ የመካከለኛው ሰበካ መሪዎችና አዲስ አበባ ዙሪያ እና በአዲስ አበባ የሚገኙ ፓስተሮች የስብሰባው ተሳታፊዎች ነበሩ። ስብሰባውን ያዘጋጀው የምስራቃዊ ኢትዮጵያ ዩኒየን ሚሽን መሪዎች ከአብይ የህንፃ ግንባታ ኮሚቴ ጋር በመሆን ነበር። በህንፃ ግንባታ ኮሚቴው የተከናወኑ ተግባራትና ያጋጠሙ ችግሮች ቀርበዋል። በሪፖርቱ እንደተጠቀሰው በአጭር ጊዜ ውስጥ በውስን ሰዎች ተሳትፎ ከፍተኛ የህንፃ ማሰሪያ ገንዘብ መሰብሰቡን ለማወቅ የተቻለ ሲሆን መላው አባላት የአቅማቸውን ማዋጣት ከቻሉ ህንፃው በታሰበው ጊዜ መጠናቀቅ የሚችል መሆኑን አመላክቷል። የታቀደው እውን የሚሆነው ሁሉም የበኩሉን አስተዋጽኦ ሲያደርግ መሆኑም አጽንኦት ተሰጥቶበታል።
የሁሉ አባላት ተሳትፎ 100% ቢሆን ብላችሁ በምናስብበት ጊዜ አጠቃላይ የአዲስ አበባውና የክፍለ ሀገሩን በ percent ደረጃ ስናስቀምጥ 26% ነው ቃል የተገባው እስካሁን ድረስ ማለት ነው። የአዲስ አበባው 30፣ የክፍለ ሀገሩ 23፣ አንድ ላይ ስናገናኘው ወደ 26% ነው። 25 ሚሊዮን ነጥብ 3 ነው ቃል የተገባው እስካሁን ከምእመን ማለት ነው። የተሰበሰበው 6.1 ሚሊዮን ነው። ጠቅላላ እንግዲህ ከተሰበሰበውና ቃል የተገባው ድምር 31.4 ሚሊዮን ነው። እንግዲህ ይሄን ስትመለከቱ ጠቅላላ አባላቱ 100% ቢሳተፉ ምን ያክል ይሰበሰባል? አሁን ከተሰበሰበው ቃል ከተገባው በ percent ያክል average በምንሰራበት ጊዜ ምን ያክል ሊሆን ይችላል ብለን ስንገምት 89.4 ሚሊዮን ይሆናል ማለት ነው። ባለን መረጃ በተሰበሰበው ሁሉም ቢሳተፍበት ማለት ነው። ይሄ ብር ስናስቀምጥ ወደ አባላት distribute ስታደርጉ በጣም ትንሽ ገንዘብ ነው የሚሆነው እያንዳንዱ የሚደርሰው። ሌላው ደግሞ ጠቅላላ ሰራተኞች central field ብቻ ቢሳተፉ፣ 100% ቢሳተፉ የሚለው ነገር 62% ሰራተኛ ነው እስካሁን ድረስ የተሳተፈው። ይሄ 62% የ central field ሰራተኛ ነው። የአቃቂ ሚሽን ነው 38%። የአቃቂ ሚሽን እኔ ባለኝ መረጃ data ሰርቻለሁ። 38%ቱ የአቃቂ ሚሽን ሰራተኛ ነው ከ central field።
ይሄም ቢሳተፍ ከአቃቂ ሚሽን ያለውንም ብናሰባስብ 1.6 ሚሊዮን ይመጣል ማለት ነው። ስለዚህ በዚህ ዙሪያ ይሄን ስንመለከት ጠቅላላ ቸርቾች በሙሉ ደግሞ ከ local church ባጀታቸው 100% ቢሳተፉበት አሁን 150 ሺህ የሰበሰብነው ከሶስት church ብቻ ነው የተሳተፈበት። ይሄ ሶስት church ከአጠቃላይ የ Central Field church ኦች ጋር ስናነጻጽር 2%ቱ ብቻ ነው የተሳተፈው። 2% 150 ሺህ contribute ካደረገ 98%ቱ ከ local church ባጀት ቢሳተፍ 7.3 ሚሊዮን ይሰበሰባል ማለት ነው። እና በአጠቃላይ በዚህ በአንደኛ ዙር fundraise ለማሰባሰብ የወጣው መርሃ ግብር መሰረት እስካሁን ድረስ ቃል የተገባው 31.4 ሚሊዮን ነው። የተሰበሰበው 9 ሚሊዮን ነው በእጅ የገባው። የሚገመተው 100% ሁሉ ቢሳተፍበት ተቋሙም church local church ባጀቱም እንደገና ደግሞ ምእመኑ 100% ቢሳተፍ 129፣ almost 130 ሚሊዮን ይሰበሰባል ተብሎ ይገመታል።
የስብሰባው ተሳታፊዎችም ስለ ግንባታው ሂደትና የገቢ አሰባሰብን በተመለከተ ሐሳብ አቅርበዋል።
አንድ ትልቅ ዛፍ በጥቂት ጥቂት ስፋት ባላት ቦታ ውስጥ ቢኖር ያንን ዛፍ ቁረጡት ብንባል በጣም እንቸገራለን። የምናስበው ቢወድቅ ሲወድቅ የሚያጠፋው ንብረት፣ እንደገና የማን ጉልበት ይቆርጠዋል፣ የትኛው መጥረቢያስ ያሸንፈዋል እያለን የተለያዩ ነገሮችን እየፈጠርን ሳንቆርጠው ዓመታት ሊቆጠር ይችላል። ለባለሙያ ስንሰጠው ግን በዛች በትንሽ ስፋት ባላት ቦታ ውስጥ ከጫፍ ጀምሮ እንግዲህ ባለው ሙያ ቆርጦ የመጨረሻ ጉቶ ላይ ደርሶ ያሳየናል። ይህም ስራ ለእኛ እንደ ትልቅ ዛፍ ሆኖ ሊታይ ይችላል። ግን ለባለቤቱ፣ ለሙያው ባለቤት፣ ለበረከቱ ባለቤት ለእግዚአብሔር ስንሰጠው እንደዛ ነው የሚቀለው። እንዲህ አድርገን ብናየው ጥሩ ነው ብዬ ሀሳብ መስጠት እፈልጋለሁ። ሁለተኛው ደግሞ አብዛኛው ምእመናችን አልተሳተፈም። እንግዲህ ይህንን ተስፋ የሚያስቆርጥ ነገር የለም። ተስፋ መቁረጥ የለብንም። ተስፋ መቁረጥን ለጠላት እንቶ እኛ በርትተን መሄድ፣ በርትተን መንቀሳቀስ፣ ምናልባት ግልጽ ያልሆነላቸው ምእመኖቻችን ካሉ የእያንዳንዱ ቤተ ክርስቲያን፣ በነገራችን ላይ የየቤተ ክርስቲያኑ አስተውሎት የተለያየ ሊሆን ይችላል። እንደ ማስተዋሉ፣ እንደ ተረዳው ልክ፣ በተረዳው መጠን አሁንም ጥረታችንን ብንቀጥል ይሄ ነው መፍትሄ ሊሆን የሚችለው። ከቆምን ሁሉም ይቆማል። ነገር ግን ከየቤተ ክርስቲያናችን ተጨባጭ ሁኔታ እያየን እያገናዘብን ልንሄድ ይገባል። የሁላችንም አካሄድ አንድ ላይሆን ይችላል። ምክንያቱም አሁን ቤተ ክርስቲያኖች የየራሳቸው ስራ አላቸው፣ የግንባታ ፕሮግራም አላቸው። ጥረት ላይ ያሉ ቤተ ክርስቲያኖች አሉ፣ ግንባታ ላይ ያሉ ቤተ ክርስቲያኖች አሉ። ይህንን በተደራቢነት አስገብተው ደግሞ ቅድሚያ መስጠት አለብን ብለው ሁሉን ነገር አቁመው ከበላይ መስሪያ ቤት በተሰጠው በተቀመጠው አቅጣጫ መሰረት እየሄድን ነው። ይህን ያለንበትን እንደየ ፕሮጀክት አካሄዳችን፣ እንደየ ቤተ ክርስቲያን ተጨባጭ ሁኔታችን እያገናዘብን ምእመኖቻችንን ያልተሳተፉትን እንዲሳተፉ ለማድረግ በየአቅማቸው አስፈላጊም ከሆነ የጊዜ ገደብን ረዘም እያደረግን እያመቻቸን ብንሄድ ውጤታማ ልንሆን እንችላለን። ቅድም ፓስተር አመንሳ ሲያቀርብ እንደነበረው እዛ ላይ የታየው ቁጥር መቶ ምናምን ሚሊዮን ልንደርስ እንችላለን የሚል ሀሳብ ሲሰጥ ነበረ። ይህንን መድረስ እንችላለን። አዎ፣ እግዚአብሔር ያስችላል። ነገር ግን ይህንን ስትራቴጂ ተጠቅመን በርትተን ቅስቀሳችንን ቀጥለን ከየቤተ ክርስቲያናችን ተጨባጭ ሁኔታ እያገናዘብና እያስተካከልን ጊዜውንም ሁኔታውንም እያመቻቸን ብንቀጥል ጥሩ ይሆናል። እኛ በርትተን ልንንቀሳቀስ ይገባል። እዚህ ያለን አካላት በሙሉ እኩል ኃላፊነት አለብን የሚለውን ሀሳብ ነው መስጠት እንፈልገው። እግዚአብሔር ይስጥልኝ።
እኛ እንግዲህ በዩኒየን ስንሰራ የተለያዩ ሀገሮችን፣ ጎረቤት ሀገሮችን የማየት እድል ገጥሞናል። ወደ በተለይ ሩዋንዳ ሄዳችሁ የምታውቁ ከሆነ ሩዋንዳ ዩኒየን የሰራውን የ union office ሳይ ሁሌ በውስጤ ቅንዓት ነበረው። መቼ ነው እንደዚህ አይነት building እኛ ጋር የሚኖረው እያልኩ። ባልሳሳት G+10 አካባቢ ነው። በጣም ዘመናዊ ህንፃ ነው። ያ ህንፃ ደግሞ አድቬንቲስትን የሚገልጽ ነው።
ሌሎችም ጎረቤት ሀገሮች በጣም በጣም የሚያማምሩ የዩኒየን ቢሮ አላቸው። እኛ በጣም ለብዙ ዘመን አሮጌ ድስስ ያለ እና ውስጤ በጣም ነበረ የሚቀናው እና አሁን ይህ ፕሮጀክት ሲታቀድ በጣም ነው ደስ ያለኝ። ቅድም ፓስተር ተናግሮታል። እኔ በዚህ ፕሮጀክት ላይ እንዲያውም እግዚአብሔር ካሰብነው በላይ ነው የሚያደርገው። በዚህ አምናለሁ። የታቀደው ፕሮጀክት እንደገና ገንዘብ የማሰባሰብ እቅዳችሁ በጣም ጥሩ ነው። Go ahead፣ ቀጥሉበት። ነገር ግን እኔ ዛሬ መናገር የምፈልገው መጀመር አለበት። እስራኤላውያኖች ታስታውሳላችሁ፣ ወደ እስጢም አካባቢ ሲደርሱ ተሰብስበዋል። ከፊት ለፊታቸው ዮርዳኖስ ሞልቶ ነበር እና ወደ ማዶ ለመሻገር ወደ ከነዓን ከዛ ዝም ብለው ይመለከቱታል ፈርተው እያለ፣ እግዚአብሔር ግን ለኢያሱ ተናገረውና ሕዝቡን እንዲያስነሳ ካህናቶች እየመሩ ወንዙን እንዲረግጡት ነው የተነገራቸው አይደል? ወንዙን በረገጡት ጊዜ ተከፈለ ይላል። እግዚአብሔር ይመስገን። ስለዚህ መረገጥ አለበት። በቃ ባለው ነገር መርገጥ አለብን። ምንም መፍራት የለብንም። እኔ አሁን የሚታቀደው 800 ሚሊዮን እስኪሰበሰብ ቁጭ ልንል ነው? ዝም ብለን ልናየው ነው? አይደለም። ባለው ነገር እንጀመር። እኔ ካለኝ ልምድ ትናንሽ ፕሮጀክቶችን አቅዳለሁ ለአገልግሎት ገንዘብ ምንም ሳይኖረኝ፣ ባለቀ ሰዓት ግን እግዚአብሔር ያመጣዋል። እንግዲህ ከኔ ጋር የሚሰሩ የቦርድ አባሎት እኛ ያውቀዋል። ምንም ሳይኖረን። ስለዚህ እግዚአብሔር የገንዘብ ችግር የለውም። እውነት ለመናገር ይጀመር፣ ባለው እንቀጥል። ከ2017 2018 ይሻላል። እኛ አሁን ምናልባት ዛሬ ቃል ማንገባ ልንኖር እንችላለን፣ ግን ወደፊት በውስጣችን የምናስበው ይኖራል። እየተሰራ እያለ ይሄ ህንፃ በሆነ ሰዓት ላይ እንትን እናደርገዋለን። ስለዚህ መጀመር አለበት። እግዚአብሔር ደግሞ ከምናስበው በላይ ያደርገዋል። ዳዊት እኮ መዝሙር 81:10 ላይ ምንድን ነው የሚለው? አፍህን አስፋው እኔ ሞላዋለሁ ነው የሚለው። ራእያችን ሰፊ ይሁን። ስለዚህ እያንዳንዱ ዲዛይን ያደረጋችሁበት እንቅስቃሴ በጣም ጥሩ ነው። በየቸርቹ በየቦታው ሁላችንም በሄድንበት ስለዚህ ህንፃ ስለዚህ ፕሮጀክት እንናገር፣ እንስበክ። የእግዚአብሔር ስራ የሚሰራበት ነው። ትልቅ ስራ እኮ ነው ልንሰራ የምንችልበት። ይሄ ቅድም በጸሎት ላይ እንዳሰብኩት የክርስቶስ ዳግም የምናፋጥንበት ፕሮጀክት ነው። ትልቅ ማሰልጠኛ ይኖረዋል፣ ምን ይኖረዋል፣ ብዙ ነገር እየታሰበ ነው ያለው። ስለዚህ ለዚህ ህንፃ ሁላችንም ከቆምን እኔ የገንዘብ ችግር ያለ ብዬ አላስብም፣ ግን እንርገጠው የሚል ሀሳብ ነው ያለኝ። ዛሬ እንዲያውም ወደዛ ሲሄድ ተቆፍሮ አይቼው በጣም ደስ ብሎኛል። ይቀጥል ስራው፣ ባለው ብር ይቀጥል፣ እንርገጠው፣ እግዚአብሔር አምላክ ይከፍለዋል።
የዚህ ቦታ ላይ ለመስራት ሌላም ቦታ ለመስራት ሰዎች ብዙ ጊዜ አስበዋል። Field ኡ ዩኒየኑን ብዙ ጊዜ ሲያስብ አስታውሳለሁ። ያ የሰዎች ጊዜ አልሆነም። አሁን ግን ምናልባት የእግዚአብሔር ጊዜ ይሆናል። ትናንት በተማርነው ሰንበት ትምህርትን በፊትም እንደምታውቁት መርዶክዮስ ለዚች ለአስቴር ምናልባት የሚል አንድ ቃል ተጠቅሟል። ምናልባት እዛ አንቺ እዛ ያለሽው ምናልባት በእግዚአብሔር እቅድ ውስጥ ለዚህ ቀን ይሆናል አላት። ይሄ ሀሳብ ነው የገዛት። ይሄ ሀሳብ ነው አስቴርን የገዛት። ስለዚህ እኛ ዛሬ እዚህ ያለነው ምናልባት እግዚአብሔር በእኛ ዘመን አስቦት ይሆን? ይህንንም ወደ አእምሯችን ማምጣት ይኖርብናል። ሌላው ግን አንድ ቅድም ሲነሳ 5 ደቂቃ ይበቃችኋል፣ ደግሞ መጣችሁ፣ አገልግሎታችን ተሻማችሁ። ይሄ ከሌለ ስራ እየሰራችሁ አይደለም። ይሄን እንድታውቁ፣ ምክንያቱም ጠላታችንም ስለማይተኛ አንዳንዶቻችን ያነሳሳል። ይመጣል ትላላችሁ፣ እንደገና ቤት እንስራ ትላላችሁ የሚሉ ሰዎች አሉ። አዎ ይላሉ። እንደዚህ መሆን ደግሞ ይሄ የአጅሬ ስራ ነው፣ ልንነቃበት ይገባል። እቤታችን ቁጭ ካልን እኮ እንቅፋት አይመታንም። ቁጭ ቤቱ ያለ ሰው እንቅፋት መጥቶ ታይታችሁ ታውቃላችሁ? እንቅፋት የለበትም። ከተንቀሳቀሳችሁ እንቅፋት አለ። ይሄ መሰናክል ሳይኖር ደግሞ ስራ መስራት አይቻልም።
ባለፉት ዘመናት ብዙ መልካም ዕድሎች ተገኝተው ተጠቅመንባቸው የእግዚአብሔር ሥራ የተስፋፋበት፣ እግዚአብሔርም የከበረበት፣ ብዙ ወገኖች የዳኑበት ጊዜ የመኖሩን ያህል ሳንጠቀምባቸውም ቀርተን ያመለጡን ወርቃማ ዕድሎችን መኖራቸው የሚዘነጋ አይደለም። ለዚህ ዘመን ኗሪ ደግሞ የቀረበው መልካም ዕድል የተጀመረውን ሁለገብ ሕንፃ ተረባርቦ ማጠናቀቅና በሚገኘውም ገቢ ደግሞ ለሚጠፉ ወገኖች በፍጥነት መድረስ ይሆናል። እግዚአብሔር ይህን ዕድል ለምን አመጣው? ከእኔስ ምን ይጠበቃል? ማለት ከእያንዳንዳችን የሚፈለግ ክርስቲያናዊ ግዴታ ነው።
ይህንን በውል የተረዱ ተሰብሳቢዎች የሚከተለውን ብለዋል።
በማቴዎስ ምዕራፍ 16 ክርስቶስና ደቀ መዛሙርቱ በአንድ ቦታ ላይ ተሰብስበው እንደነበር ይናገራል። በዚያ በቦታ ላይ እንዳሉ ቀኑ ሙሉ ቀን ሲሰብክ ከዋለ በኋላ በመጨረሻ ደቀ መዛሙርቱ ወደ እሱ መጥተው ይህ ሕዝብ ምግብ የለውም እና በጊዜ ብሰዳቸው ይሻላል፣ ወደ ቦታቸው ሄደው ገዝተው ቢበሉ ሲሉት፣ የለም አልሰዳቸውም፣ እናንተ ስጧቸው ይበላሉ። ይሄ ደግሞ የሚያስደነግጥ መልስ ነው። እንደ እነሱማ እኛማ ጌታ ሆይ ያለን እኮ ሁለት ዓሣና አምስት እንጀራ ብቻ ነው፣ እንዴት አድርገን የማለት ጥያቄ ነው። እንዴት አድርገን አላሉም። ሆኖም እቺ ጥያቄ የተጠየቀችው ከዚህ ጋር የተያዘች ናት። እንዴት ይበቃል? ሁለት ዓሣ አምስት እንጀራ ለዚህ በብዙ ሺህ ለሚቆጠር ሕዝብ እንዴት ይበቃል? ግን የሆነውን አምጡ፣ ያላችሁን አምጡ። አመጡት። ለእኔ አምጡ። ወደ እሱ አቀረቡት። ወደ እሱ ባቀረበው ጊዜ፣ በባረከው ጊዜ፣ በቆረሰው ጊዜ በረከተ። ሰዎቹ ከሚፈልጉት በላይ ሆነ፣ ተረፈ። 12 መሶብ ሞልተው እስኪሰበስቡ ድረስ። ዛሬም ቢሆን እግዚአብሔር ያው እግዚአብሔር ነው፣ አልተለወጠም። ጥያቄያችንም ተመሳሳይ ነው። እግዚአብሔር ደግሞ መልስ ይሰጣል። ማድረግ ያለብን ምንድን ነው? መጸለይ፣ መጸለይ፣ መጸለይ። ጸሎት ክትባት አይደለም። ክትባት እንደዚህ ከተከተበ ሰው በቃው፣ ጸሎት እንደዚህ ጸልያለሁ በቃ የሚባል ነገር አይደለም። በመጀመሪያ ጸለየን፣ አልተመለሰም፣ እንቀጥላለን። ሶስተኛ፣ አራተኛ እንቀጥላለን። ጌታ ግን ይመልሳል። መመለሱ አይቀርም፣ ይመልሳል። በአንደኛው ይመልሳል ወይ በብዙ ጊዜ ይመልሳል። ስለዚህ ይሄ አሁን በፊታችን ያለ ስራ ትልቅ ስራ ነው። በእግዚአብሔር ፊት ግን ትልቅ አይደለም። ይህን ያህል ትልቅ አይደለም ማለቴ ከአቅም በላይ አይደለም። ይቻላል። እግዚአብሔር ያስችላል። እግዚአብሔር ሀብታም ነው፣ ድሃ አይደለም። ሞልቶታል፣ ተርፎታል። እኛ የሚገባን ሰዎች ከሆነ፣ ለመቀበል የሚገባን ከሆነ ይሰጠናል። እንዴት አድርገን ደግሞ በስራ ላይ እንደምናውለው ማወቅ አለብን። ስለዚህ ወገኖቼ ሁላችን በያለንበት እንጸልይ፣ እግዚአብሔር በረከት እንዲሰጠን። እግዚአብሔር ይባርካችሁ።
እንዳየነው በተለይ አቶ ሞገስ ሀሳቦችን ሲያቀርብ አንዳንድ challenge ኦችን አስቀምጧል እና ምናልባት challenge ብቻ ከማስቀመጥ አንዳንድ ስትራቴጂ ነድፋቸዋል ወይ የሚል ጥያቄ ስላለኝ እዛ ላይ አንዳንድ ማብራሪያ ቢሰጥ። ለምሳሌ የቤተ ክርስቲያን ውስጥ ያሉት የሚእመን እኩል ያለ መሳተፍ የሚል ነው። በሁሉም ቦታ ይታያል። በ local church ም በአጥቢያ church ም ቤተ ክርስቲያንም ይታያሉ። እነዚህን ስትራቴጂዎች በዚህ ወራት ውስጥ በ checklist ይዛችሁ ከሄዳችሁ የማያዋጣ ከሆነ አንዳንድ ፕላኖችን ማንደፍ አልተቻለም ወይ የሚል ነው እንደ ጥያቄም ማንሳት የፈለግኩኝ። ሌላው ወጣቶች ተሳትፎ ላይ እንደው ከዘጠኙ አንድ ሰው ወጣቶችን ወክሎ ምናልባት በወጣቶች በኩል ችግር ካለ በየአጥቢያ ቤተ ክርስቲያን ወጣቶች በዚህ ተሳትፎ ላይ እንደው outshine አላደረጉም። ምን አይነት ስትራቴጂ ነው ከዛ በኋላ ማንደፍ የሚቻለው የምለውን ነገር እንደው እንደ ጥያቄም ለማቅረብ ነውና ከሁሉ በላይ እግዚአብሔር ስራውን ይሰራል፣ ቤቱን ይሰራል። በዘመናችን ላያልቅ ይችላል። ምናልባት በልጆቻችን በልጅ ልጆቻችንም ሊያልቅ ይችላል፣ ሊሰራ ይችላል።
የሚጎትቱ ነገሮች እንዳሉ አንዳንድ ነገሮችን እናያለን። በየቤተ ክርስቲያኑ የሚጎትቱ ነገሮች አሉ። ነገር ግን ያ እንዳለ ሁሉ እውነታውን የያዘ ሰው ያሸንፋል። ያንን አድርገን ነው ማሄድ የምንችለው። የሚጎትቱ ሰዎችን ያው እየጎተቱ እኛም ደግሞ ከፊት መቅደም ነው ያለብንና አላማው ለተሻለ ነው፣ ለምንም ስራ አይደለም። ይሄ ቤተ ክርስቲያን በዘመናችን እኛ አሁን አለ፣ እኛም ልንሄድ እንችላለን። ሌላ ሰው መጥቶ ነው የሚያስጨርሰውና ያንን ችግር እንደ ችግር አይተን ብቻ ተስፋ መቁረጥ እንደሌለብን ለዚህ ኮሚቴም ለማሳሰብ እወዳለሁ። እንግዲህ ሌላው እንደ ሀሳብ እንደው ሀሳብ ልጨምር እዚህ ላይ ብዬ፣ influential ሰዎች በዘመናችን ከዘመናችንም በፊት ነበሩ አሉ። በ Europe ሰዎች አሉ። ተሰሚነት ያላቸው ሰዎች ደግሞ እዚህ መካከል አሉ። አውሮፓ ውስጥ ምን ያህል ሄደናል? ከኢትዮጵያ ውጪ ወጥተን ምን ያህል ሄዳችኋል? ምን ያህል ቀስቅሳችኋል? ካናዳስ፣ አሜሪካስ፣ አውስትራሊያስ፣ እንደው አፍሪካ ሀገርም አንዳንድ ያላቸው ሰዎች አሉና እዛ ምን ያህል ይሄ ኮሚቴ ሄዶበታል? ሰዎች በሰዎች ናቸው እና የሚቀሰቀሱት፣ እግዚአብሔር እኛን ያስቀምጠዋልና በዚህ ያደረጋችሁት ነገር አለ ወይ ብዬ እንደው ለማጠየቅ ነው። ኮሚቴውን ነው፣ ለኮሚቴ ያለኝ ጥያቄ ነው ይሄ። ሌላው እንደው አሁን ባለፉት ጊዜ ተሰብስበን ወደ 24 ሚሊዮን በአንድ ቀን የተሰበሰበበት ሁኔታ አለ። ያ ብርም ተሰብስቦ እንዲገባ የጊዜ ገደብ በእናንተ በኩል ምን ያህል ተቀምጧል? ምን ያህል push እያደረጋችሁ ነው? ብር ሰጥተናል ብለናል። ምን ያህል push አድርጋችሁ ወደ ካዝናው እንዲገባ ብር አድርጋችኋል? የክትትል ጉዳይ በጣም ወሳኝ ነውና በ checklist ይዛችሁ እያንዳንዷን ብር እስከዚህ ቀን ድረስ ገቢ መደረግ አለበት። አንዳንድ ጊዜ ብር በሰዓቱም ካልገባ፣ ቃል ተገብቶ ብቻ በሰዓቱ ካልገባ፣ ሰው በእጁ አለው። ነገር ግን ቶሎ ካልገባ ምናልባት ስትመጣ ለዛ organization ትንሽ ትጠቅማለች፣ ወደው ስራ ለማስራትም ትጠቅማለች። እና እዚህ ላይም እንደው ኮሚቴው ላይ በጣም stress አድርጋችሁ እንድትሄዱበት የፈለግኩኝ ነገር ስላለ ነው። ባንኮቻችን በጣም እኛን የሚቀርቡ ባንኮች አሉ። በጣም ከኛ ጋር ደግሞ ለዘመናት የቆዩ ባንኮቻችን አሉንና ብንጠይቃቸው አይሰጡንም ወይ? ምን ያህል ጠይቀን አጥተናል። እሱም እንደው በብራራ የሚል ነገር አለን። እኛ ሁል ጊዜ ኢትዮጵያውያኖች push ነው የምንፈልገው ይመስለኛል። Push, push, push ተናገር፣ push ካልተደረግን ደግሞ ያንን ቶሎ አንከፍልምና ኮሚቴ በዚህ ቢበረታ ጥሩ ነው የሚል ሀሳብ አለኝ። አመሰግናለሁ።
እኔ እውነቱን ለመናገር ቅድም ወንድም ብርሃኑ ካነሳው ነጥብ ለመነሳት ፈልጌ ነው። ይሄ ኮሚቴ በእርግጥ በቤተ ክርስቲያን ውስጥ ብዙ reputation ያለው ወይም ደግሞ ብዙ የሚታወቅ አካላት የበዙበት ላይሆን ይችላል። ግን እግዚአብሔር ያነሳሳቸው ብዙ ሰዎች አሉበት። በተለይ እኔ ወንድሜ ሞገስን በጣም ነው የማደንቀውም የማመሰግነው። ስትራቴጂውን ለመንደፍ ትልቁን share የወሰደው እሱ ነው። ይሄ ማንኛችንም ልናደርግ የማንችል ሀሳብ ነው እና እነዚህ ሀሳብ መሸጥ ትልቅ ነገር ነው። እኔ physically ከምታወቅ ሀሳቤን ሽጬ ለዚህ ቤተክርስቲያን ማዋል መቻል ትልቅ ነገር ነውና ይሄንን በዚህ ደረጃ ማየት ነው። ሌላው ወንድም ዲማም ቅድም ካነሳው ነገር ለመዳሰስ ፈልጌ ነው። እኛ አቅጣጫ ለማሳየት ነው ኮሚቴው እንጂ መስራት ያለበት እዛው የቤተ ክርስቲያኑ institution ውስጥ ያሉት ሰዎች ናቸው። እና ይሄንን ምን ያህል ሰርታችኋል፣ ምን ያህል ሰርታችኋል የሚለው እኔ አልቀበልም። ይሄንን institution ኑ ነው ቤተ ክርስቲያኑ ውስጥ የ church board ኡ፣ ምእመኑ፣ በተለያየ ደረጃ ያሉት አካላት ሊሰሩ የሚገባ እንትን ነው። እና ትልቁ ነገር ደግሞ ስለ ብርሃኑ ያነሳው ቤተ ክርስቲያኑ የ fundraising ን institution እንዳይኖረው የሚከለክል ነገር አለ ወይ ያለው ነገር እኔም share አረጋለሁ።
ይፈለጋል። ታዲያ ይሄ እኮ ትልቁ fundraising institution ነው። በጣም ትልቅ፣ ምናልባት እኔ ቁጭ ብዬ እያየሁት ነበር። Interior design ኑን ነው እየተመለከትን ያለ ነው አይደል? በጣም በጣም ትልቅ ትልቅ ፕሮጀክት ነው። ውስጡ income generate ልናደርግበት የምንችል ብዙ ተቋማት እንዳለው ይታያል። ሌላው ደግሞ ራሱ ቤተ ክርስቲያናችን አድቬንቲስት ብላችሁ አድቬንቲስት ጋር እዚህ ጋር እንገኝ እንኳን ብትሉ ለአንድ ሰው ፈልጎ ነው የሚመጣ። አሁን እግዚአብሔር እዚህ center ላይ ትልቅ ትልቅ እንዲህ እንዲህ አይነት ቦታ ብሎ እንኳን ምን ማለት ነው ብሎ ተከታትሎ የሚመጣው ሰው ራሱ ያ እኛ ባንሰብክ ይሄ ህንፃ የሚሰብክበት ደረጃ ይመጣልና ይሄንን እንድታስቡ ነው።
የሰው ዘመኑ ይታወቃል፣ የተወሰነ ነው። ሳንሰራው ወይም ይህንን እና ያንን ሳናሟላው የሚል ጠያቂ ሕሊና ሳይነሳ ዛሬ ቀን ሳለ የላከኝን ላከናውን ይገባል እንደሚል ቃሉ ቀናችን ሳይጨልም ፈጣሪ አባታችን በዚህ ጊዜ ባመጣው የመሳተፍ ዕድል እንድንጠቀም ተጠይቀናል። ጠያቂያችን ደግሞ ከባዶ አምጡ አይለንም። ከባረከን ደግሞም ከምንባረክበት ማሳ ላይ ቆመናልና አቅማችን የፈቀደውን እንለግስ ወይም እንመልስ።
ቀጥሎ ያለው ምን አስባችኋል ለተባለው፣ እኛ ቀጥሎ ያሰብነው ትልቁ ብር ያለው ምእመናን ጋ ነው። ትናንሽ ብሮች ናቸው ትልቁን ውጤት የሚያመጡት። ለምሳሌ 5,000 ሰው 3,000 ሰው 3,000 ብር ቢሰጥ፣ 5,000 ምእመን 3,000 ብር ቢሰጥ ስንት ነው የሚመጣው? 15 ሚሊዮን። እኛ ግን 30,000 ምእመናን 3,000 ብር መስጠት አለባቸው የሚል ስትራቴጂ ውስጥ አለ። ያ ማለት ስንት ማለት ነው? 90 ሚሊዮን። ስለዚህ እስካሁን በመጣንበት ያየነው ትልቅ እንደ ክፍተት ያየነው በትንሽ ቁጥር ሰውን አላሳተፍም። ትልልቁን ቁጥር እያሳደድን ትልቅ ቁጥር የሚያመጣውን ትንሹን ቁጥር ረስተነዋል ማለት ነው። ስለዚህ አሁን ስትራቴጂያችን ውስጥ ቀጥሎ የምንሄደው ወዴት ነው? ወደ ትንንሹ ቁጥር ነው። ቤተ ክርስቲያን አሁን ፓስተሮችም የኮሚቴዎችም ወደ ቤተ ክርስቲያን ስንመለስ የምናደርገው ምንድን ነው? ሰው ከ3,000 ብር ጀምሮ ይሄንን ስራ እንዲሳተፍ የዚህ ተባባሪ እንዲሆን የመቀስቀስ፣ ሁሉንም ሰው እንደየአቅሙ ወደሚያሳትፈው ወደ ትንንሽ ቁጥር እንሄዳለን ማለት ነው። የዛሬ ዋናው አቅጣጫችን የሚሆነው አንዱ እሱ ነው። ስለዚህ ከዚህ በኋላ ኮሚቴዎች ስንሄድ በእንደዚህ አይነት መልኩ fundraising ኡን እንድንሰበስብ ነው። ወደ ትንንሽ ቁጥሮች ወደ ብዙ ሰዎች የምንደርስበትን መንገድ እንሄዳለን ማለት ነው። ሌላው እንደ ክፍተት ያየነው አንድ የክፍተቱን መሸፈኛ ያልነው ቦርድ በየቤተ ክርስቲያኑ የዚህን ህንፃ ጉዳይ ኃላፊነት መውሰድ አለበት። እንደ ቦርድ፣ እንደ ቤተ ክርስቲያን ቦርዱ እነዚህን ኮሚቴዎች support ማድረግ አለበት። ክፍተት ስላየን ነው። ይሄ አንዳንድ ቤተ ክርስቲያን ላይ የ fundraising ኮሚቴና ቦርድ አንዳንዴ እንትን እያየን ስለሆነ፣ ስለዚህ ቦርዱ ምን ማድረግ አለበት? ይህን fundraising ኮሚቴ በየቤተ ክርስቲያኑ ማስተባበርም መርዳት አለበት ብለናል። አንዱ እሱ ነው። ይሄንን በደንብ ይዛችሁ በጋራ እንድትሰሩ ነው። ሌላው ከውጭ ሀገር ለተባለው ነገር፣ ውጭ ሀገር የእኛ ምእመኖች በተለይ ኢትዮጵያውያን የሚበዙት የት ነው? አሜሪካ ነው? ካናዳ ነው? በየሀገሩ ያለው data ይሰብሰብ ብለናል። ፓስተር ባለፈው ተነጋግረናል። ያ ከተሰበሰበ በኋላ እዛ ላይም የተነጋገርነው ነገር አለ። ያንን በተሰበሰበው data መሰረት ወደ የሀገሩ ስንሄድ የሚሄደው ሰው በቤተ ክርስቲያን ታውቆ፣ ኃላፊነት ተሰጥቶት፣ ግብ ተጥሎ፣ ግልጽ በሆነ መንገድ በምን ያክል ገንዘብ እንደሰበሰበ፣ እንዴት እንደተሰበሰበ ግልጽ በሆነ data ና ግልጽ በሆነ ኃላፊነት ወደየሀገሩ እንዲሄድ። ገብቷችኋል አይደል? ከኔ ጋር ናችሁ አይደል? አሜሪካ የሚሄድ እንዲሰበሰብ ከተፈቀደ አሜሪካ state ኦች ብዙ state ኦች ናቸው። 51 ምናምን state ኦች አሉ። ከዛ ውስጥ የሚወከለው ሰው ስንት state እንዲሰበስብ ነው የምንፈቅደው? የሄደ ሰው እንዴት ነው የሰበሰበው? የትኛው ቤተክርስቲያን ምን ያክል ነው የሰጠው? ማን ነው የሰጠው?
የግለሰብ ስም፣ የቤተ ክርስቲያን ስም፣ የቡድን ስም፣ የተቋም ስም በትክክል ተመዝግቦ fundraising ኡ ግልጽ በሆነ መንገድ እንዲካሄድ data ው እንዲሰበሰብ ተነጋግረናል። ያ ከተሰበሰበ በኋላ በዛ መሰረት ፓስተር በፓስተር በኩል፣ ሌሎች ተቋማትን የምትመሩ መሪዎች በየእንትኑ፣ በየሀገሩ ያሉ ሰዎች ደግሞ የዚህ ኮሚቴ አባል ሆኖ ያንን የሚያሰባስቡበት ሂደት ለመፍጠር data በመሰብሰብ ላይ ነው። እውነት በሆነው ነገር ላይ እግዚአብሔር በሰጠን በዚህ መልካም እድል መልካም ስራዎችን እነዚህን ሰርተን ለዚህ ትውልድ አሻራ እንድናስቀምጥ ነው። ስለዚህ ዛሬም አባቶች፣ ትላልቅ ሰዎች በመካከላችን አሉ። የእናንተ መሰረት ነው እኛን ወደዚህ ያመጣው። ይህንን መሰረት ደግሞ በእውነት ላይ እናቁመው፣ እውነትን እንስራ። ይህንን መልካም ስራ የሆነው ውጤት አምጥተን እግዚአብሔር ክብር ከፍ ብሎ የምናይበትን ቀን እግዚአብሔር ቅርብ ያድርገው። የመጀመሪያ ጥሪ አድርገን ወደዚህ church ለመጀመሪያ ጊዜ የ fundraising ቀን ሚያዝያ 5 ነው። ሚያዝያ 5 ወደዚህ ስፍራ የመጣችሁ አባላት በሙሉ፣ በዛን ቀን የተገኛችሁ ቆማችሁ በእግዚአብሔር ፊት ምስጋና እንድትወስዱ ነው የምፈልገው። እስቲ በመጀመሪያ እስቲ የዛን ቀን የነበራችሁ እስቲ ተነሱ። የዛን ቀን የተገኛችሁ ሁላችሁም፣ የቤተ ክርስቲያን መሪዎችም በዛን ቀን የተገኛችሁ፣ የመጀመሪያው fundraising raise ሲያደርጉ 3 ሚሊዮን ብር fundraising ያደረገው ዶክተር ዘውድነህ ነው። ክብር ለእግዚአብሔር ይሁን። ቀጥለው አይ ቀስ አድርገው ዶክተር ወርቁ ጠሩኝ። ይሄ ነገር በአንድ ጊዜ ነው የሚሆነው ወይስ በሁለት ጊዜ ይቻላል? በሶስት ጊዜም ቢሆን ይቻላል አልኩ። አይ እንደሱ ከሆነ እኔና ቤተሰቤ 2 ሚሊዮን ብር እንሰጣለን አሉ። ቀጠሉ። ከዛ በኋላ ሲስተር የዚች ዓለም እህታችን በመካከላችን ነበረች። ዛሬ ተወካይ ካለ አላቅም፣ አላየውም፣ እነሱን አላያቸውም። መጀመሪያ 1 ሚሊዮን ብር አሉ። ከዛ በኋላ ቆዩና አይ በድርጅታችንም ስም 2 ሚሊዮን እንሰጣለን፣ ጠቅላላ 3 ሚሊዮን ብር እንሰጣለን አሉ። ክብር ለእግዚአብሔር ይሁን። እንደዚህ እያልን ነው fundraising ን የጀመርነው። ሁሉም የዛን ቀን የተገኘው ሰው ትልቁን ቁጥር የሰጡት ደግሞ ጋሽ ዮሴፍ ናቸው። ጋሽ ዮሴፍ ጡረተኛ ናቸው። እኔ መጀመሪያ ጊዜ ነው ጋሽ ዮሴፍን የማውቀው። በስንት ሺህ ብር ነው የጀመሩት? የመጀመሪያ የሰጡት ስንት ሺህ ብር ነበር? 30 ሺህ ብር። እንግዲህ መጀመሪያ 10 እያሉ ነው የጀመሩት ይመስለኛል አይደል? መጀመሪያ የሰጡት እ አዎ፣ 10ሩን አሁን ይዣለሁ፣ 10ሩን ሰጣለሁ። እኔ ጠቅላላ ግን 30 ሺህ ብር ሰጣለሁ አለ ጡረተኛ። ከዛ በኋላ እያልን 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 የዛን ቀን የተጣራ fundraising ኡን ጠቅላላ ሲደመር 24 ሚሊዮን አለ እንጂ በኋላ ተደምሮ ሲመጣ የቀሩ ስሞች ሲደመሩ 26 ሚሊዮን ብር ነው fundraising ያደረግነው። ክብር ለእግዚአብሔር ይሁን። በአድቬንቲስት ታሪክ የመጀመሪያ ታሪክ ነው። የዚህን ያክል ቁጥር፣ የዚህን ያክል ሚሊዮን ብር fundraising ተደርጎ አያውቅም። በኬሻ ወይንም በጅባ ወይ በአንሶላ ተነጥፎ ከሚለቀመው fundraising በስተቀር በእንደዚህ አይነት በህብረት ሆነን ይሄን ያደረግነው የለም። ወንጌላውያን አሉ በእኛ መካከል ምንም እንትን የሌላቸው፣ 30 ሺህ ብር እንሰጣለን፣ 100 ሺህ እንሰጣለን ያለው። ስለዚህ እኔ በአጠቃላይ ይሄን ስራ በጀመርንበት ቀን በእግዚአብሔርም ፊት በሰውም ፊት ክብርንም ሞገስንም የሰጣችሁት እናንተ ስለሆናችሁ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ። እስቲ ሁላችሁም እግዚአብሔር ይባርካችሁ በሉልኝ። ክብሩን እግዚአብሔር ይውሰድ።
እንግዲህ የስብሰባው ዓላማ አንደኛ ከሁሉም በላይ እግዚአብሔርን ማመስገን ነው። ሁለተኛ አባሎቻችንን ማመስገን ነው። በተለይ ገንዘብ አሰባሳቢ ኮሚቴ በዩኒየን ደረጃ፣ በሰበካ ደረጃ፣ በዩኒየን ደረጃ 16 ሰዎች፣ በሰበካ ደረጃ ሰባት ሰዎች፣ በአጥቢያ ቤተ ክርስቲያን ደረጃ ፓስተሩና የዞን መሪውን ጨምሮ አምስት ሰዎች። ስለዚህ structure ኡ በዚህ አይነት መንገድ ነው ወደ ታች የተዘረጋው። እግዚአብሔር ይባርካችሁ። ከኛ ቃል በላይ ደግሞ ለክብሩ የሰራችሁት እግዚአብሔር እውቅና ስለሚሰጥ ያ ደስ በላችሁ። የደከማችሁት ድካም አይረሳም በእግዚአብሔር ዘንድ፣ ዕብራውያን 6:10 ላይ እንደተጻፈ ማለት ነው። እግዚአብሔር አመፀኛ አይደለም እና እግዚአብሔር ይባርካችሁ። በሁሉም እኛም ማናስተውላቸው ሰዎች ትልቅ ስራ የሰሩ ሰዎች አሉ እና እግዚአብሔር ይባርካችሁ ለማለት ነው።
አንዱ ዓላማችን የስብሰባ አንዱ ዓላማ እሱ ነው። ሌላው በዩኒየንና በመካከለኛ ሰበካ ላይ ከአንድ ሁለት ሰዎች በቀር በመሪነት ያገለገሉ አሁን በጡረታ ላይ ያሉ መሪዎቻችንን እውቅና ለመስጠት ነው። እነሱ ለእኛ they are stepping stone፣ እነሱ በሰሩ ላይ ቆመን ነው ዛሬ እየሰራን ያለን እንጂ አዲስ basement ሰርተን አይደለም። መሬት ለማግኘት ከግዢ ጀምሮ መንግስት በማስጠየቅ ይህንን ከጎን ያለውን የዩኒየኑን የስራ ቦታ ጨምሮ ለማስፋፋት አብረን ስለነበርን፣ በስራቸውም ስለነበርን፣ የደከሙትን ድካም ስለምናውቅ እነዚህን ጡረተኞችን የጠራናቸው በ union officer ነት፣ በ central field officer ነት እና የ publishing house ኣችንን አመራር ላይ ያሉትን ውስን ሰው በኮሚቴ ተነጋግረን እውቅና ለመስጠትና ለዚህ ፕሮጀክት ደግሞ አምባሳደር ልናረጋቸው ነው። እና ሁለተኛው፣ የመጀመሪያው እግዚአብሔርን ማመስገን፣ ሁለተኛው ምእመኑንና ኮሚቴ አባላቱን ማመስገን፣ ሶስተኛ retiree ዎቻችንን recognize ማድረግና ለፕሮጀክቱ አምባሳደር እንዲሆኑ ለመጠየቅ፣ በዛም ለሕዝባቸው አገር ውስጥም ሆነ የአገር ውጭ ያሉትን ጥሪ እንዲያደርጉና ሌሎች መስራት ያለብንን አሁን እነሱን አልጠቅስም። በኋላ ላይ እንግዲህ እሱን እንጠቅሳለን። ለዚህ ነው የተሰበሰብነው። አሁን 80 ሚሊዮን 2 ቀን ነው 3 ቀን በፊት ቲትና ከፍላለች። ለዚህ እንግዲህ ከቫቱ ጋር structure ኡን ሰርቶ ለመጨረስ፣ structure ኡ ማለት skeleton ኡ ማለት ነው። ሰርቶ ለመጨረስ 803 ሚሊዮን ብር ነው የሚጠይቀው። 803 ወደ ምድር ሁለት፣ ከ ground በላይ 15፣ ground ላይ ጋር አንድ ላይ 18 ወለል ነው። የ803 ሚሊዮን የ structure ኡ ዋጋ ይሄ እንግዲህ engineering estimation ነው፣ ግን ክፍያው ተለክቶ ነው። ሊቀንስም ይችላል፣ ሊጨምርም ይችላል፣ አይታወቅም። ከአሸናፊው contractor ጋር ውሉ የተሰራው በተሰራው ልክ ነው። ህግ አለ የ building ግን ምንም አላውቅም። ስለዚህ በዛ አይነት መንገድ ነው ክፍያው። ግን የ construction cost ኡ ወይም bill of quantity ው 803 ሚሊዮን ነው። የዛ 10% ነው የምንከፍለው። 80 ሚሊዮን 300 ምናምን ሺህ already ከፍለናል። እኛም ከምንሰበስበው አሁን ህዝቡ ደግሞ ከሰጠው I think ወደ 18 19 ሚሊዮን አካባቢ እሱም ተጨምሮ ይህንም ቁፋሮው ጨምረው እንትን አድርገናል። እነዚህ ያሸነፉት የመንግስት የልማት ድርጅት ነው። ቅድም ወንድማችን ለጠየቀው ጥሩ መልስ አለ። ይሄንን ፍልውሃ የራሳቸው geologist አላቸው። ተጠንቶ ከዚህ ህንፃ ጋር connect እንዲደረግ ነው እየተጣረ ያለው። የ specialized ክሊኒኮች ያሉበት፣ የእኛን ጤና ማዕከል ያደረገ ጤናማ ምግብ demonstrate የምናደርግበት ለየት ያለ ካፍቴሪያ ያለው፣ የ English congregation church ያለበት office ኦች። ባለፈው ኮሪያ ሄጄ እግዜር ረድቶኝ ወደ 76,000 ዶላር አግኝቻለሁ። ከዛም ወደ ፊሊፒን ሄድኩና Southern Asia Pacific Division የ division ኑ ቢሮ 100,000 ዶላር ቃል ገብቶልናል። ከሚቀጥለው ዋናው የሚቀጥለው 2026 አዲስ ባጀት እንሰጣቸዋለን። እኔ ከአሁኑ ልመና ጀምራለሁ። ባካችሁ ወደዚህ ዓመት ቀይሩልን እያለ almost ወደ 27 ሚሊዮን ብር አግኝቻለሁ። ምን ድርሻ ሲኖራቸው ነው 27 ሚሊዮን የሰጡት? የእኛ ህዝብ ይሄ church ምን ድርሻ አለው? ምን ድርሻ አለው ፊሊፒን? ምን ድርሻ አለው ኮሪያን? ፓስተር ሉቃስ የ BMW ስለምታውቅ ነው የምናገረው።
BMW ዳይሬክተር በነ ዮሴፍ ቶጋ ቤት እያደረ ነው ለእኛ ቤተ ክርስቲያን ገንዘብ የሚሰጠው። ሆቴል አያድርም። Millions ብር ሰብስቦ ያመጣል፣ ግን ሆቴል አድሮ አያድርም። ይጎላላ። የእኛ ሕዝብ ማስተዋላችን ስላላደገ እኛ ምን ድርሻ አለን? ምን ድርሻ ያላቸው እነሱ? ፓስተር፣ እኔ እኮ አሁን ዘና ብዬ እኔም እኮ ቀርብ ያለው ለጡረታ፣ ግፋ ቢል ብዙ ዓመት አይደለም፣ maybe ከ10 ዓመት በታች ነው። እኔ ለምን ምን አስጨነቀኝ? ይሄ እኮ ደም ግፊት የሚያመጣ ስራ ነው። በእውነትን ያልተኛንበት ዘመን ልነግራችሁ አልችልም። ማነው ቀናት ከሰው ጋር እየተጣላ ግን እግዚአብሔር ሕዝባችን ይባርክ። እኔ እንደ መሪ ነው የሚጨነቀው እንጂ ስራ እየሰሩ ያሉት ምእመኑ ናቸው። የግንባታ ኮሚቴ ቅድም እነ መልካሙ፣ እነ ሞገስ፣ እነ ብስራት ከነሱ ጋር 16 ሰዎች እነ ዶክተር ዳንኤል ዋክቶሌ፣ እነ ዳዊት ጃለታ፣ ሌሎችም እነ ምስራች ያለ እረፍት Central Field መሪዎች፣ I have never seen such kind of movement in Central Field። ከኛ በላይ ሌት ተቀን ነው የሚሰሩት። እንግዲህ የመጀመሪያ ፊት ለፊት ስትቀመጡ ትጨነቃላችሁ። ምን ይሆን ነው እንጂ እኔ የእነሱን ያክል ጉልበት አላወጣው። ደክሞ ሌት ተቀን ላባቸውን አንጠፍጥፎ ነው እየሰሩ ያሉ። ሌሎች ፓስተር ቅድም ከጠቀሱት የ division GC ጨምር ያለው የ Western ኢትዮጵያ ዩኒየን መጀመሪያ እኛ መንገድ እንጀምር፣ ከዛ እነሱ ደግሞ እንቀጥላለን ብለን ደብዳቤ ልከንላቸዋል። ክረምቷ ትንሽ ወጣ ስትል እዛ በጣም በኃይለኛ ነው። ምክንያቱም ይሄ የ church ኣችን image ነው ወገኖቼ። በነገራችን በእኔና ከኔ ጋር ባሉት እቅድ የመጣ ፕሮጀክት አይደለም። ይሄ ለምን ብትሉ በነፃ እግዚአብሔር ነው ያሰጠው። አሁን እንድንሰራ የገባንበት ወይ መሬቱን ማስረከብ ወይ መስራት ነው። በቃ ሌላ alternative የለንም። ስለዚህ እያለን እንዴት እናስረክባለን ብለን ህዝባችንን ኡኡ እያልን ያለ ነው። ከዚህ የተነሳ ነው። ይሄ ውጤቱ ማን ነው? የዚህ ፕሮጀክት ስኬት ትልቁ እግዚአብሔር ነው። ቀጥሎ ያለው የሁላችን ድምር ውጤት ነው። ክብሩን እግዚአብሔር ብቻ ይውሰድ፣ በረከቱ ለህዝቡ ይሁን። ይሄን ነው እየሰራን ያለ ነው። ሰባት ናቸው እነዚህ የግንባታ ኮሚቴ ቴክኒክ፣ የገንዘብ አሰባሳቢ 16 ነው። በሰበካ ላይ ሰባት፣ በአጥቢያ ቤተክርስቲያን አምስት። Well organized, well structured በዚህ አይነት መንገድ ነው እየተካሄደ ያለው። Fundraising ተሰጥኦ ያላቸው ለተባለው እኛ እንግዲህ የምንችለውን ተሰጥኦ ያላቸው ብለን አሰባስበናል 16ቱን። ሰበካዎቹ ደግሞ የቻሉትን አድርጓል። ስለዚህ አሁን የቀረ ካለ ምክር ስጧቸው፣ በየአጥቢያ ቤተክርስቲያናችሁ ሊጨመሩ ይችላሉ። ከውጭ ሀገር ለምለው ነገር እየሰራን ነው። ያልደረስንበት ቢሮ የዩኒየን ቢሮ ሲፈርስ ቪዲዮ አለን። ስንታየው ሶስት ነው አራት ቪዲዮ ሰርቷል። በእንግሊዝኛ አለን፣ በአማርኛ አለን፣ በኦሮምኛ አለን ቪዲዮቹ። ስለዚህ ህንፃው ሲፈርስና ይሄ ደግሞ ዲዛይኑ ፓስተሮች ባለፈው ጊዜ ጸሎት ሲደረግ ማሽኑ ሲቆፍር ሌላም ሌላም ተካቶበት ብዙ ዲዛይን አለ። ያለ እረፍት ሌት ተቀን ስንታየው በዚህ ላይ ይሰራል። በዚህ አጋጣሚ ዶክተር ዘሪሁንን አመሰግናለሁ። እሱም እየረዳን ነው። እሱ ደግሞ proposal ለ church የሚሆን ለብቻ ሰርተናል። ለ non church ለሆነ ደግሞ ዘሪሁን ጨርሶ ነገ አንድ ቦታ ይዤ እሄዳለሁ ብያለሁ። I hope ነገ እስከ 3 ሰዓት ይሰጠኛል። እግረ መንገድ መልእክቴን ለማስተላለፍ ነው። እሱ ደግሞ በአድራ መንፈስ ለየትኛውም ሰው የሚገጥም ሰርቶ ጨርሷል። ስለዚህ ወገኖቼ እግዚአብሔር ትልቅ ነገር ያደርጋል ብዬ ተስፋ አደርጋለሁ። ይሄ ህንፃ እግዚአብሔር ያመጣው አድቬንቲስቶችን አንድ ለማድረግ ነው። እግዚአብሔር ያመጣው ልንገራችሁ፣ ሁለት ሰዎች ቦታቸውን ሰጡ ለዚህ ህንፃ።
ሁለት ነው ሶስት ሰዎች፣ አንድ ቅርብ ጊዜ ያገባ ሰው፣ ስሙን አልነግራችሁ፣ ቅርብ ጊዜ ያገባው ለሰርጉ የተሰበሰበውን ገንዘብ ያንን በ Hope Channel ሰምቶ ስልክ ደውሎ ይሄንን ሰምቻለሁና ይሄው 60,000፣ እኔና ባለቤቴ ሰው የሰጠን ገንዘብ 60,000 ይሄው ብሎ ሰጠ። አንድ ህመምተኛ ታክሞ ሰው እንዲታከም ገንዘብ የሰጠችው የቀረችውን 1,000 somewhere ሰምቻለሁ። እሱም church ላይ ስሰማ እቺ አንድ ሰው ነው ሰጠኝ ለሕክምና፣ ገና አላገገመም፣ አንስቶ ሰጠ። የእኛው ሰራተኛ የነበሩ የዩኒየን ጋሽ ፋንታ ከባለቤታቸው ጋር 200,000 ከሰጡ በኋላ ከዚህ በኋላ ቀለበታችን ምን እናደርጋለን አሉና ፓስተር ቀለበታቸውን አውጥቶ ሶዶ እዛው ነበርኩኝ ሰጡ። አሁን የ3,000፣ 4,000፣ 5,000፣ 10,000 ብር እየቀረ ነው ያለው። 3 ሚሊዮን የሰጡ ሁለት ሰዎች አሉ። የሰው ስም መጥቀስ ስለማልፈልግ 2 ሚሊዮን የሰጡ በመካከላችን ሰዎች አሉ። አንዳንድ ሚሊዮን የሰጡ እዚህ ውስጥ ብዙ ሰዎች አሉ። ከብት የጀመሩ ደግሞ በሀዲያ ውስጥ አሁን የጀመሩ አሉ። አሁን የምንጠብቀው ቤቶችን፣ መኪናዎችን፣ ከብቶችን እና ወደ ገበሬዎች ወጥተን ደግሞ እህሎችን በኩንታል ነው የምንሰበስበው። ይሄ ስራ ተሰርቶ ያልቃል። እግዚአብሔር ደግሞ ይጨርሳል። አንድ ጥቅስ አንብቤ ላቁ። ሁለተኛ ነገሥት ምዕራፍ 3 ቁጥር 17 ምን ይላል? እግዚአብሔር እንዲህ ይላል፣ ነፋስ አታዩ፣ ዝናብም አታዩ፣ ይህ ሸለቆ ግን በውሃ ምን ይሆናል? ይሞላል። ሸለቆ ግን በውሃ ይሞላል። እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህ በእግዚአብሔር ዓይን ቀላል ነው። ይህ በእግዚአብሔር ዓይን ምንድን ነው? አድቬንቲስቶች ካልሰራን እግዚአብሔር ዓለማውያንን ገንዘብ ያመጣል፣ ያሰራል። እኛ ግን እድል ነው። ማን ነበረ እድል ያለው ቅድም? ጋሽ ዮሴፍ ነው። የጋሽ ዮሴፍ ስጦታ ራሱ ይደንቀኛል። ብዙ ጊዜ ተናግሬያለሁ በየመድረኩ። ጡረተኛ ነው። ምናልባት እኔ ያንን አጠራቅሟል ብዬ አላውቅም። ያ amount ገንዘብ ምናልባት ጓደኞቹ የሰጡት ሰብስቦ ነው መሰለኝ የሰጠው። አካውንቱን ዜሮ አድርጎ 30,000 ብር ነው የሰጠው። እግዚአብሔር ይሰራዋል ወገኖች፣ እኔ ምንም ጥያቄ የለኝም፣ ምንም የለም። እኛን ለመስራት ነው እግዚአብሔር ይሄን ያመጣው። ስለዚህ እግዚአብሔር እንዲሰራን እኔ ተሰርቻለሁ፣ እናንተም እንድትሰሩ ጥሪ ያቀርብላችኋለሁ። እግዚአብሔር አብዝቶ ይባርካችሁ። ይሄ 4-5 ዓመት ብላችሁ አታስቡ። ቢበዛ ከ3 ዓመትና ከዛ ወደዚህ ይሄ ህንፃ ያልቃል። ከዛ generate የሚሆነው ገንዘብ ለወንጌል ስራ appropriation መስጠት እንጀምራለን። ፓስተር፣ ለሰበካዎች appropriation ምንድን ነው በእንግሊዝኛ በአማርኛ appropriation? ድጎማ፣ ለወንጌል ስራ ድጎማ፣ ለ church ግንባታ፣ ለተለያዩ ነገር፣ ለዚህ ሁሉ እግዚአብሔር ፊሊፒን ሄጄ በፊሊፒን ሀገር እንደኛው በደሴቶች የቆራረጠ ሀገር 12 ሆስፒታል አላቸው። 12 ሆስፒታል። ኮሌጁ ደግሞ አልቆጠርኩም። ማአት ህዝብ እኮ ነው። የአንድ ዩኒየን ፕሬዚዳንት ምን እንዳለች ታውቃላችሁ? ከአስራታችን በላይ ስጦታ ነው የሚበልጠው አለ። እኛ እኮ ዛሬንም ለማኞች እንደ ለማኝ ነው ስጦታ እየሰጠን ያለን። ገና አልተማርንም፣ አልለመንም። Sacrificial መስጠት ፕሮቴስታንቶች ከኛ 10 እጅ ይበልጣሉ። በእምነታችን conservative ነን፣ ግን ሳንቲም አንሰጥም። ፕሮቴስታንቶች አይደለም ለቤተ ክርስቲያን ስራ ለፓስተሩ መኪና ገዝተው ቁልፍ አይደለም እንደሚሰጡት። አንድ ምእመን ሰው ባለው አቅሙ የሰጠም ደግሞ ማሻሻል ይችላል። ሰዎች ብዙ ጊዜ ያሻሽሏል። አሁን እንደተጠቀሱት የሰጡም ማሻሻል ይችላሉ። ያልሰጡት ሁሉም እንዲሳተፉ ይሄ እንደ አንድ ህዝብ ሆነን የምንሰራ ስራ ሆነ ይሄንን ሰዎች ሁሉ እንዲሳተፉና ቶሎ ገንዘቡ ቃል ገብቶ እንዲያልቅ የገባው ደግሞ ቶሎ እንዲገባና ያኔ ገንዘቡን ቅድም ስጠቀስ ነበረ። እንደዚህ ያሸነፉ ሰዎች withdraw ማድረግ ፈለጉና ፊታችን ያሉ አፋችንም ያሉ በእርግጥ የገንዘብ ችግር አይገጥማችሁም ብሎ ደጋግሞ ሲጠይቁን በጭራሽ አይገጥመንም አለች ቲትና። እግዚአብሔር የተመሰገነ ይሁን። ስለዚህ ፊት ሆነን መቀጠል እንድንችል እንደዚህ አይነት ነገሮች መስራት ስላለብን በአንድ ላይ መነሳት አለብን። ሌሎችን ፕሮጀክቶቻችን ትተን እዚህ ላይ እናት ይሄ ፕሮጀክት ሌላውን ፕሮጀክት ይሰራል። እግዚአብሔር ይባርካችሁ። በአንድ ድምፅ ይሄ ዝም ብሎ ተራ ማስታወቂያ ተናግሮ መውረድ በፍጹም አይቻልም። እያንዳንዱን check አድርጋችሁ ማን ቀረ ብላችሁ መዝግባችሁ የኔ ቤተ ክርስቲያን ፓስተር መኪት ኮቶቤ ይሄን ያክል አባል አለ፣ ይሄን ያክል ሰጥቷል፣ ይሄ ቀርቷል፣ እነዚህ ደግሞ መጠናቀቅ አለባቸው ብለ ይሄ ማድረግ አለብን ብለ እንደዛ ነው መስራት የሚጠበቅብን። እንደ ምሳሌ ነው ፊት ለፊት ስለተቀመጠ እግዚአብሔር ይባርካችሁ።
ከስብሰባው ዋና ዓላማ አንዱ የሆነው ሁሉንም ባይሆን የተወሰኑትን አገልግለው ጡረታ የወጡ አባቶችን እውቅና የመስጠት መርሃ ግብር ነበር። ይህ በሕይወት ሳሉ ማክበርና ማመስገን ሊቀጥል የሚገባው መልካም ጅምር በተከናወነ ጊዜ የተፈጠረው ስሜት የሁሉንም ፊት በደስታ ጸዳል ያፈካ ነበር።
የጀመራችሁትን መልካም ነገር እግዚአብሔር የሚያስፈጽም በቂ መንፈስ ቅዱስ ይስጣችሁ።
እሺ፣ እኔም በጣም እግዚአብሔርን አመሰግናለሁ እስካሁን ስለሆነው ነገር። የቀረውን ደግሞ እግዚአብሔር ጉልበቱን ሰጥቶ ለእያንዳንዳችን እንደጀመርነው መጨረስ ያስችለን።
እግዚአብሔር ይስጥልን ስላሰባችሁን፣ እግዚአብሔር ያስባችሁ እና የተጀመረውም ነገር ደግሞ እግዚአብሔር የሚከብደው ነገር የለም። ትልቁ ተራራ በእግዚአብሔር ፊት ሜዳ ስለሆነ በእምነት በተስፋ እንድትጨርሱ አብረን ደግሞ ከእናንተ ጎን እንቆማለን። እስከ መጨረሻው አብረን እንሰራለን። እግዚአብሔር ባርካችሁ።
ይህንን ስራ እንድንጀምር ያነሳሳን ፓስተር ታደሰ፣ ፓስተር ነጋሽ፣ የአሁኑ የስራ ኃላፊዎች እግዚአብሔር ራእይ ይስጣችሁ። የበለጠ ኃይልና ብርታት እግዚአብሔር ይሁንላችሁ። ከእነሱ ጋር የሚሰሩትን ሁሉ እግዚአብሔር የመገለጥን ብርሃን ይስጣችሁ። ጳውሎስ ለኤፌሶን ሰዎች የጸለየው ከሁሉ በላይ የመገለጥን ጥበብ ይስጣችሁ ብሎ እንደጸለየ እኔም ከእግዚአብሔር አብ ከወልድ ከመንፈስ ቅዱስ ቤተ ክርስቲያናችንን የምትመሩበትን መንፈስ ቅዱስ ከእናንተ ጋር ይሁን እላለሁ። ለዚህ ሥራ የተሰለፉትን ሁሉ እግዚአብሔር ይባርካችሁ።
እኔ በጣም ደስ ብሎኛል ዛሬ፣ እግዚአብሔር ይመስገን። እኔ ማመስገንን የምወድ ሰው ነኝ። ፓስተሮችን appreciate አድርጌያለሁ በኢትዮ ባርናባስ Ministry። ወደፊትም እቀጥላለሁ። ወደ ሌሎች field ኦችም ለመሄድ እያሰብን ነው እና ማመስገን ትልቅ ነገር ነው። ስናመሰግን ነው ድል የምናገኘው እና ለዚህ ፕሮጀክት ደግሞ አሁን ምንም የለኝም እውነት ለመናገር፣ ግን አገኛለሁ፣ እግዚአብሔር ይረዳኛል። 2018 ዓመተ ምህረት እኔና ቤተሰቦቼ 500,000 ብር ለፕሮጀክቱ እንለግሳለን። ይሄ የመጀመሪያው phase ነው። እንቀጥላለን።
አመሰግናለሁ። እናንተም እግዚአብሔር ይባርካችሁ። ይህንን አስባችሁ ማድረጋችሁ ለሁሉም ትልቅ ነገር ነው፣ ትልቅ ነገር እና ይሄ ቀላል ነገር እንዳይመስላችሁ። እግዚአብሔር ግን ደግ አምላክ ነው። እሱን ማምለክ እሱን ማገልገል ያከብራል። አንድ ምንጣፍ ነበር እዚህ ግቢ ውስጥ ከዚች አንስቶ እስከዛ የምትሄድ እና ወደዚህ church ስመጣ ዮሐንስ ወንጌል ላይ የተጠቀሰ እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ፣ በእኔ በቀር ማንም ወደ አብ መምጣት አይችልም። እና እያንዳንዳችን እዚህ ያለን ሰዎች የጠራን እግዚአብሔር ነው። እግዚአብሔርን አመሰግናለሁ።
እኔ እንግዲህ ምናልባት የሚሰባሰብበት ነው ወይ ብዬ ጠይቄው ነበረ። አይደለም ስለተባለ ዝም ብዬ ነበረ። ፓስተር በቀለ ጀምሮታል። እኔና ባለቤቴ ቤተሰቦች ማለት ነው 100,000 ብር እንሰጣቸዋለን።
የተሰጠንን assignment ግን ይዘን እንሂድ። በሄድንበት ቦታ ሁሉ እንጸልይ፣ ሰዎችን እናበረታታ፣ አሻራቸውን እዚህ ስፍራ ላይ እንዲያስቀምጡ እድል ምክንያት እንሁን። ያን እግዚአብሔር ሁላችንም ይርዳን። ኮሚቴዎችን፣ አስተባባሪዎችን እንደግፍ። አይዟችሁ በሉ። እየመጣችሁ ደግሞ ጎብኙ፣ እየመጣችሁ እያያችሁ ሂዱ። ማየት በጣም ትልቅ ለውጥ አለውና እግዚአብሔር ጸጋውን ያብዛልን።
አዎ፣ አባቶች በእግር እየሄዱ ሲያገኙ በልተው ሲያጡ ጾም አድረው ሙሉ ጊዜያቸውን ሰጥተው አገልግለዋል።
ዛሬም ታከተኝ ሲሉ አይሰሙም። እነርሱ ለጌታ የሚቆጥቡት የላቸውምና እነርሱን የባረከና ያቆመ አምላክ ከእኛም ጋር አለ። ጅምሩን በጋራ እንቋጨው።